የ2021-22 የእንግሊዝ ካራባኦ ካፕ የፍጻሜ ጨዋታ ዛሬ ምሽት 1 ሰዓት ተኩል በግዙፉ ዌምብሌ ስታዲየም ሊቨርፑል ከቼልሲ በሚያደርጉት ጨዋታ ፍጻሜውን ያገኛል። በግማሽ ፍጻሜው ሊቨርፑል አርሰናልን በድምር ውጤት 2-0 አሸንፎ ለፍጻሜ የደረሰ ሲሆን፣ ቼልሲ በበኩሉ በግማሽ ፍጻሜው ቶተንሃምን በድምር ውጤት 3-0 በሆነ ውጤት በማሸነፍ ነው ለዛሬው የፍጻሜ ጨዋታ የደረሱት። ከ2 ሳምንታት በፊት የዓለም የክለቦች ዋንጫን አሸንፈው የተመለሱ ሰማያዊዎቹ በቶማስ ቱኸል ስር በአንድ ዓመት ውስጥ አራት ዋንጫዎችን ለማንሳት ይፋለማሉ። በጀርመናዊው አሰልጣኝ የርገን ክሎፕ የሚመራው የመርሲሳይዱ ክለብ ሊቨርፑል ከ10 ዓመታት በኋላ የሊግ ካፕ ዋንጫን ለመጀመሪያ ጊዜ ለማሸነፍ ይፋለማሉ ተብሎ ይጠበቃል። ሊቨርፑልና ቼልሲ በሊግ ካፕ ሲገናኙ ይህ ለስምንተኛ ጊዜ ነው። እንዲሁም በሊግ ካፕ ፍጻሜ ሲገናኙ ይህ ለሁለተኛ ጊዜ ነው። ለመጨረሻ ጊዜ በሊግ ካፕ ፍጻሜ የተገናኙት ከ17 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2005 ሲሆን፣ በጨዋታው ቼልሲ ሊቨርፑልን 3-2 በማሸነፍ ዋንጫውን ማንሳቱ የሚታወስ ነው። ሊቨርፑል በሊግ ካፕ ከቼልሲ ጋር ባደረጋቸው ያለፉት አምስት ጨዋታዎች ድል የቀናው በአንዱ ብቻ ነው። በቅርብ ጊዜያት ቼልሲና ሊቨርፑል በዌምብሌ ስታዲየም የተገናኙት እንደ አውሮፓውያን አቆጣጠር በ2012 የኤፍኤ ካፕ ፍጻሜ ሲሆን፣ በጨዋታው ቼልሲ ሊቨርፑልን 2-1 አሸንፎ ዋንጫውን ማንሳቱ የሚታወስ ነው። ቼልሲና ሊቨርፑል በሁሉም ውድድሮች በ189 ጨዋታዎች የተገናኙ ሲሆን፣ ሊቨርፑል 80 ጨዋታዎችን በማሸነፍ የበላይ ሲሆን፣ ቼልሲ በ65 ጨዋታዎች ማሸነፍ ችሏል። በቀሪዎቹ 44 ጨዋታዎች ደግሞ አቻ ተለያይተዋል። ቼልሲ የሊግ ካፕ ዋንጫ ለአምስት ጊዜያት ማሸነፍ የቻለ ሲሆን፣ የሚበለጠውም ስምንት ስምንት ጊዜ ዋንጫውን ካነሱት በሊቨርፑልና በማንቸስተር ሲቲ ብቻ ነው። ቼልሲ በካራባኦ ካፕ ባደረጋቸው አምስቱም ጨዋታዎች ቋሚ ተሰላፊ ሆነው ሁሉንም ጨዋታዎች መጫወት የቻሉት ሁለት ተጫዋቾች ብቻ ናቸው። እነሱም ኬፓ አሪዛባላጋና ማላንግ ሳር ናቸው። ሊቨርፑል የሊግ ካፕ ዋንጫን ለስምንተኛ ጊዜ ማሸነፍ ችሏል። ለመጨረሻ ጊዜ የሊግ ካፕ ዋንጫን ያሸነፈው እንደ አውሮፓውያን አቆጣጠር በ2011-12 የውድድር ዓመት ካርዲፍ ሲቲን በመለያ ምት በማሸነፍ ነበር። ሊቨርፑል በሊግ ካፕ ፍጻሜ ለ13ኛ ጊዜ በመድረስ ብቸኛው ባለሪከርድ ክለብ ሲሆን፣ ለመጨረሻ ጊዜ በሊግ ካፕ ፍጻሜ ደርሶ የተሸነፈው እንደ አውሮፓውያን አቆጣጠር በ2016 በማንቸስተር ሲቲ በመለያ ምት እንደነበር ይታወሳል። ሊቨርፑል በሊግ ካፕ ፍጻሜ በደረሰባቸው አምስት የፍጻሜ ጨዋታዎች ውስጥ አራቱ የተጠናቀቁት በተጨማሪ ሰዓት ነው። ከእነዚህ ጨዋታዎች ውስጥ በ90 ደቂቃ የተጠናቀቀው ብቸኛው ጨዋታ እንደ አውሮፓውያን አቆጣጠር በ2002-2003 የውድድር ዓመት ሊቨርፑል ማንቸስተር ዩናይትድን 2-0 ያሸነፈበት ጨዋታ ነው። የሁለቱ ቡድኖችን የቡድን ዜና ስንመለከት በሊቨርፑል በኩል ብራዚላዊው አጥቂ ሮበርቶ ፈርሚኒዮ በብሽሽት ጉዳት ምክንያት የዛሬው የፍጻሜ ጨዋታ ያመልጠዋል። እንዲሁም ዲየጎ ጆታ በጉዳት ለጨዋታው የመድረሱ ነገር አጠራጣሪ ሆኗል። በቼልሲ በኩል የግራ መስመር ተከላካዩ ቤን ቺልዌል በጉዳት ከጨዋታው ውጭ ነው። የሊቨርፑሉ አሰልጣኝ የርገን ክሎፕ በፍጻሜው ጨዋታ በግብ ጠባቂ ስፍራ ከአሊሰን ቤከር ይልቅ ለቻኦሚ ኬሌሄር የመሰለፍ እድል እንደሚሰጠው ይጠበቃል። ነገር ግን የቼልሲው አሰልጣኝ ቶማስ ቱኸል በፍጻሜው ጨዋታ በግብ ጠባቂ ስፍራ ከኬፓ አሪዛባላጋና ከኤድዋርድ ሜንዲ ማንን በቋሚነት እንደሚጠቀም አልወሰነም። ይህንን የፍጻሜ ጨዋታ የርገን ክሎፕ ወይንም ቶማስ ቱኸል ማሸነፍ የሚችሉ ከሆነ የሊግ ካፕ ዋንጫን ማሸነፍ የቻለ የመጀመሪያው ጀርመናዊ አሰልጣኝ ለመሆን በፍጻሜው ጨዋታ ከባድ ትንቅንቅ ያደርጋሉ ተብሎ ይጠበቃል። ሁለቱ የሻምፒዮንስ ሊግ አሸናፊ ቡድኖች የሊግ ካፕ ዋንጫን ለመጨረሻ ጊዜ ማሸነፍ የቻሉት ሊቨርፑል እንደ አውሮፓውያን አቆጣጠር በ2012 እንዲሁም ቼልሲ በ2015 እንደነበር ይታወሳል። ይህንን ተጠባቂ የፍጻሜ ጨዋታ በመሃል ዳኝነት ስቱዋርት አትዌል የሚመሩት ይሆናል። ከማንዱራ ቲዩብ ለዛሬ ያዘጋጀንላችሁ የቅድመ ጨዋታ ትንታኔ ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቸርነት ደሳለኝ ነበርኩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑን።